በዚህ በጋሞ ዙሪያ ያሉ ሀብቶችን ዘርዝሮ መጨረስ አይቻልም። ጥበብ ከዚህ ነው የወጣው። ብዙ የጥበብ ስራዎችን በግል የሚሰሩ በጣም ብዙ ሰዎች አሉ። ግን በጋራ ተባብሮ ይህን ነገር ወደ ልቀት ማድረስ አልተቻለም። Apple ከዚህ ነው የወጣው። ብዙ የእንሰት ምርት አለን። በጣም የተለያዩ ሙዝ ለምሳሌ ጋሞ ላይ ነው። የአርባ ምንጭ ሙዝ የታወቀ ሙዝ ነው። ግን ለዘመናት በጥሬው እንደሸጥን በጥሬው እንደሸኘን ነው። መጽሐፍ ቅዱስ ሰነፍ ያደነውን አይጠብስም ይላል ምሳሌ መጽሐፍ ላይ። እና ይሄ መጥበስ ስለመጥበስ ሳይሆን process ለማድረግ፣ ስለማቀነባበር፣ የመጨረሻ እሴት ጨምረን ዋጋ አስወድደን በጥሩ ነገር ጉልበታችንን እውቀታችንን በደንብ ተጨምሮበት ዋጋ የሚያገኝ አሰራር ባለመሰራቱ ህዝባችን በብዙ እየተጎዳ፣ ህብረትም ስለሌለው በጣም እየተጎዳ ያለበት ሁኔታ አሁን ከፊት ይልቅ ግልጽ የሆነ ስለመጣ ዛሬ ምናልባት ጊዜና ወቅቱ መጥቷልና እስቲ ያሉን ነገሮች በደንብ አይተን እንደ ኤሳው ዝም ብለን እያደንን ከምንበላ እንደ ያዕቆብ እያመረትን እያበዛን እያባዛን የምንሄድበትን ጥበብ እንጠቀም የሚል ነው። እንግዲህ ይሄ ህብረት ሲባል አንድ በፋይናንስ ብቻ ሳይሆን በእውቀትም በተለያየ መንገድ ያጣናቸውን እነዚያን ነገሮች ስናሰባስብ አንድ ከመሆን ሁለት፣ ሁለት ከመሆን ሶስት ስንሆን ሁለት በሶስት በ10 በ100 እጥፍ እየተባዛ አቅም መገንባት ስለሆነ መጠቃቀምም አልፈን ለሌሎች ለብዙዎች መትረፍ እንችላለን። ትውልድ እናተርፋለን። የዘመናት አረንቋ ይዞን የቆየውን ነገር ሁሉ በጣጥሰን መሄድ የምንችለው በጋራ ስንቆም ብቻ ነው። ሌላ ምንም አማራጭ የለንም። ይሄ በወቅቱና በሰዓት የመጣ ጊዜ ስለሆነ ሁሉም ሰው በዚህ ቢሳተፍ በጣም ደስ ይለኛል።